የኢትዮጵያ ሕዝብ እንደ ጉድ አጀንዳ እየጎረፈለት ይገኛል። ገመዶ 2 ሚሊዮን ብር ለእኔ እንደ ስድብ ይቆጠራልና አልቀበልም ማለቱን ተከትሎ
2 ሚሊዮን የስድብ ያህል ስለሆነ
ለቀናት የመገናኛ ብዙሃን አጀንዳ ሆኖ ቆይቷል። የገመዶን የ2 ሚሊዮን ብር ንቀት ከተመለከትን በኋላ ወደ ደራርቱ ቱሉ ተሻገርን። ደራርቱ ጊዜ ስናይፐር ነው፣ በስናይፐር ይጠበጠባል አለች የሚለው ንግግሯ ሰሞነኛ አጀንዳ ሆኖ ቆየ።
ይጠባጠባታል። ጊዜ ስናይፐር ነው።
የደራርቱ የስናይፐር ንግግር አጀንዳ ሆኖ ሳለ ሌላ አጀንዳ ተፈጠረ። ይኸውም በርካታ ኢትዮጵያን ያዘኑባት የህፃን ሄቨን አሰቃቂ አሟሟት ነበር። የ7 ዓመቱ ህፃን ሄቨን በአንድ ጎረምሳ ተደፍራ በአሰቃቂ ሁኔታ ተገላለች።
በዳይ ነው የሚመስለው፣ እነሱ ተበዳይ ነው የሚመስሉት።
ሄቨን የመላ ኢትዮጵያን አጀንዳ ሆና ሳለ የገዳዩ ባለቤት መጥታ ባለቤቴ የልጆች አባት ነው፣ ሕፃን አልደፈረም አልገደለም፣ ስትጫወት ነው ወድቃ የሞተችው ስትል ተከራከረች።
ልጅቱ ተገዳ አልተደፈረችም።
ሕፃን ሄቨን ገዳይ ባለቤት የኔ ባል ስነ ምግባር ያለው ጨዋና ልጆቹን የሚንከባከብ ነው ስትል ተከራክራለች። ሕፃን ሄቨንን ደፍሮ ገሏል የተባለ ጎረምሳ ደግሞ ከእስር ቤት ማምለጡ ተሰምቷል። የሕፃን ሄቨን ገዳይ ባለቤት ያለምንም ይሉኝታ ለመከራከር ወደ መገናኛ ብዙሃን መምጣቷ ብዙዎችን ያነጋገረ ነበር። አሁን ደግሞ ሌላው ቤተሰብ አይኑን በጨው አጥቦ መጥቷል እየተባለም ይገኛል። የሕፃን ሄቨን ገዳይ ወንድም ወደ መገናኛ ብዙሃን በመምጣት የኔ ወንድም ሕፃን ሄቨንን አልገደለም ሲል ተከራክሯል።
እኔ ከወንድሜ ጋር እኮ ነው፣ ከወንድሜ ጎን ነው የቆምኩ። ማንኛውም ማህበረሰብ የሚያደርገው።
የሕፃን ሄቨን እናት በአሁኑ ሰዓት ጫና እየተደረገባት ያለ ይመስላል። የሕፃን ሄቨን ገዳይ ቤተሰብ መልሶ የማጥቃት ስራ እየሰሩና ራሳቸውን ከወንጀል ነፃ ለማድረግ በመከላከል ላይ ይገኛሉ። በዚህ መሃል ጆን ዳንኤልና ጓደኞቹ ከአውሮፕላን አንወርድም በማለታቸው ምክንያት የህዝብ አጀንዳ ሆኑ።
አንወርድም።
ይህ ጉዳይም የሕፃን ሄቨንን ጉዳይ እንዲረሳ አደረገ። የኢትዮጵያ ሕዝብ አጀንዳ አልለቅም ብሎ ዝቶ ነበር። ህዝቡ የዛተው ደግሞ ዶክተር አሸብርና ሕፃን ሄቨን አጀንዳችን አድርገን ይዛለን በማለት ነበር። አሁን ግን የኦሎምፒክ ፕሬዝዳንት የሆኑት ዶክተር አሸብር ከስልጣናቸው ይልቀቁ የሚባለው ጉዳይ ተረስቷል። ዶክተር አሸብርም ለሚቀጥለው ሎስ አንጀለስ ኦሎምፒክ ለማሸበር ዕድል የተመቻቸላቸው ይመስላል። ፍትህ ለሕፃን ሄቨን የሚባለው ጉዳይም ከተረሳው አላደር ብሏል። አሁን ስለ ቲክቶከሮቹ ሆኗል። ናዮ የተባለች ቲክቶከር ያለ filter ና ያለ ሜካፕ ተጋልጣ ራሷን አዋረደች የሚለው ትልቅ አጀንዳ ሆኖም ሰነባብቷል። ከናዮ ፍቅር ይዞን ነበር፣ አሁን እግዚአብሔር ይመስገን አሁን ለቆናል እያሉ ናዮ በተባለች ቲክቶከር ላይም የተሳለቁ ቁጥራቸው ቀላል አይደለም። በነ ጆን ዳንኤልም በርካታ ቀልዶች ተሰርተዋል። ሰሞንኛው የአጀንዳ እንዳሸን መፍላት የተመቻቸው ለዶክተር አሸብርና ለሕፃን ሄቨን ገዳይ ቤተሰቦች ሆኗል። የሕፃን ሄቨን ገዳይ ቤተሰቦች ሽንጣቸውን ገትረው ከእስር ቤት ላመለጠው ግለሰብ እየተከራከሩ ይገኛል። ይህን የሰሙ አካላት የነቢዩ መሐመድን መልካም ንግግር ለሕዝብ እያጋሩ ይገኛል። ነቢዩ መሐመድ ሰላም በሳቸው ላይ ይውረድና እንዲህ ሲሉ ተደምጦ ነበር። ከተበዳይ ጎን ቁሙ፣ በዳይ እናትና አባት ቢሆን እንኳን ሲሉ ነቢዩ መሐመድ ተናግረዋል። አጀንዳ በየቀኑ እየተፈጠረ ነው። ህዝቡም ከአንዱ አጀንዳ ወደ ሌላኛው አጀንዳ እየተሸጋገረ ይገኛል። አሁን ደግሞ ሌላ አጀንዳ ተፈጥሯል። ከቲክቶከር ጆን ዳንኤል ጋር አብሮ ከተያዙት ግለሰቦች መካከል አንደኛው ግለሰብ ሶስት ሰዎችን ገሏል መባሉ ብዙዎችን እያከራከረ ያለ ጉዳይ ሆኗል። ከቲክቶከሮቹ ጋር በሽብር ወንጀል ተከሰሰ የተባለው ግለሰብ በ1989 ዓ.ም ጀምሮ በተደጋጋሚ ታስሯል። እስር ቤት ገብቶ ለ17 ዓመታት ያክል ታስሯል የተባለው ግለሰብ ፎቶው ሲታይ ወጣት ሆኖ ታይቷል። ወጣቱ አያረጅም ወይ እያስባለም ይገኛል። ይህን ጉዳይም ፖሊስ በድጋሚ ሊያጣራው ይገባል እየተባለ ነው የሚገኘው። ብዙዎች አሳማኝ አይደለም እያሉ ነው። ለማንኛውም ስለ አወዛጋቢ ወጣት ፖሊስ ምን እንዳለ እንስማና የተነሳውን ውዝግብ እንመልከት። እርጅና ያልነካ የሚመስለው ወጣት በርካታ ወንጀሎችን ለበርካታ ዓመታት ሲሰራ እንዴት አላረጀም? ሶስት የገደለን ግለሰብ በይቅርታ ለቅቄያለሁ ማለትስ ፍትሐዊነትን ያሳያል? የበርካቶች ጥያቄ ነው። በአቪዬሽን አሰራር ጥሰት ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ግለሰብ ዳዊት ድሪባ በዳኔ በሚል ስም የሶስት ጊዜ ሞት ፍርደኛ እንደነበር ፖሊስ አስታውቋል። በአቪዬሽን አሰራር ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ የከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም የሶስት ጊዜ ሞት ፍርደኛ እንደነበር የፌዴራል ፖሊስ አስታውቋል። ሰሞኑን በአቪዬሽን አሰራር ጥሰት ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ማለትም ከ1989 ዓ.ም ጀምሮ እስከ 1999 ባለው ጊዜ ውስጥ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ ተፈርዶበት እንደነበር ፖሊስ በመግለጫው አስታውቋል። ከፖሊስ የምርመራ ማህደር ማረጋገጥ እንደተቻለው የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑ ተገልጿል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞች በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 የቅሚያ ወንጀሎች፣ 3 የሌብነት ወንጀሎች፣ 3 የሰው መግደል ወንጀል፣ ሁለት ቤት ሰብሮ ስርቆት ወንጀሎችና አንድ ሐሰተኛ ሰነድ መገልገል ወንጀል፣ አንድ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት መሆኑ ተጠቅሷል።
የፌዴራል ፖሊስ ከፖሊስ የምርመራ ማህደር እንዳረጋገጠው ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 4 ቀን በዋለው ችሎቱ ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ ተላልፎበታል። በድጋሚ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት እንዲቀጣ ቅጣት ያስተላለፈበት መሆኑን የተገለጸው። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ የሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሜ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፌዴራል ፖሊስ የተገኘው መረጃ ያመላክታል። የፌዴራል ፖሊስ ይህን መግለጫ ካወጣ በኋላ ልጁ ዕድሜው አይቀየርም፣ ይህን ያክል ዓመት በእስር ቤት ከቆየስ የበርካቶች ጥያቄ ነው። ልጁ ሶስት ጊዜ የሞት ፍርድ ተፈርዶበት እንዴት በይቅርታ ይፈታል? ሶስት ሰው የገደለ ግለሰብ በይቅርታ መፈታቱ ፍትህ እንደሌለ ትልቅ ማሳያ ነው እየተባለ ነው የሚገኘው። ግለሰቡ ሶስት ሰዎችን ገድሎ ሶስት ጊዜ የሞት ፍርድ ተፈርዶበታል። ግለሰቡ ሶስት ሰዎችን ገድሎ ሶስት ጊዜ የሞት ፍርድ ተፈርዶበት በይቅርታ መለቀቁ አራተኛ ሰው ገድሎ ተመልሶ ይምጣ ተብሎ ነው ወይ እያስባለ ነው የሚገኘው። የስም መቀያየሩ፣ የወንጀሎቹ መብዛት ጉዳይ ብዙዎችን አያሳምንም፣ እንደገና ቢታይ እያሉ ይገኛል። በሌላ በኩል ደግሞ በልጁ ጉዳይ የህግ ጥያቄ ያነሱ ግለሰቦች ሀሳባቸውን እንዲህ ሲሉ አስረድተዋል። ተጠርጣሪው አሁን በተጠረጠረበት ጉዳይ ምርመራ ተጠናቆ ክስ ተመስርቶበት ውሳኔ እስኪያገኝ ድረስ የቀድሞ ጥፋተኝነቱ ፈጽሞ መገለጽ የለበትም። ከዚህ ጋር በተያያዘ በሕግ በግልጽ ካልተቀመጠ በስተቀር የጥፋተኝነት ውሳኔ ከመሰጠቱ በፊት ተጠርጣሪው ከዚህ በፊት ተከሶ የጥፋተኝነት ውሳኔ የተሰጠበት መሆኑ አይገለጽም በሚል ጥብቅ የሆነ ክልከላ አስቀምጠዋል። ሕጉ ይህን መሰል ክልከላ ያስቀመጠውም ፍርድ ቤቶች ጉዳዩን በነጻነትና በገለልተኝነት እንዲያዩት ሊያደርግ የሚችልና በሕገ መንግስቱ አንቀጽ 20 ንዑስ አንቀጽ 3 ስር የተጠቀሰው እንደ ጥፋተኛ ያለመቆጠር መብትን የሚጋፋ በመሆኑ ነው። ስለዚህ ተጠርጣሪው በምርመራ ላይ ያለ የቀድሞ ጥፋተኝነቱ መግለጽ ከእነዚህና መሰል ሕገ መንግስታዊና ሕጋዊ መርሆች የሚጣረስ በመሆኑ ተቀባይነት ያለው አይደለም። ሕግ የሚከበረው በሕጋዊ መንገድ ብቻና ብቻ ነው። ለሕጋዊነት ቅድሚያ እንስጥ ሲል አልሐምዱ የተባለ ግለሰብ አስተያየቱን ሰጥቷል። ቲክቶከር ጆን ዳንኤልና አብረውት ያሉ ተሳፋሪዎች ከ3 ዓመት እስከ 17 ዓመት ድረስ እስር ሊጠብቃቸው ይችላል ሲሉ የአቪዬሽን ባለስልጣናት ሲናገሩ ነበር። የቲክቶከር ጆን ዳንኤል ጠበቃ በበኩላቸው 1 ዓመት የሚያስቀጣ ነው እያሉ እየተከራከሩ ይገኛል። ከፍርድ ቤት ውሎ በኋላ ጠበቃ ጀሚላ ለቢቢሲ ሲናገሩ ደንበኛቸው ላይ የሽብር ወንጀል ምርመራ መከፈት የለበትም በማለት የዋስትና መብታቸው እንዲከበር ጭምር መከራከራቸውን ለቢቢሲ ተናግረዋል። ደንበኞቻችን በሽብር ወንጀል ሊጠየቁ አይገባም። በአዋጅ ቁጥር 1197/2012 አንቀጽ 3 መሰረት አንድ ሰው የሽብር ወንጀል ለመፈጸም ተሰበሰበ የሚባለው ተመሳሳይ የሆነ ፖለቲካዊ፣ ሃይማኖታዊና የርዕዮተ ዓለም ዓላማ ለማሳካት አስቦና አልሞ ሲንቀሳቀስ ከሆነ ነው። በዚህ ጉዳይ ግን ደንበኞቻችን የተገናኙት በራሳቸው የተለያዩ ጉዳይ ወደ መቀሌ ለመብረር ሲሰናዱ ነው ብለዋል። ደንበኞቻቸው አየር መንገዱ የተለያዩ ምክንያቶች እየሰጣቸው በረራቸው ዘግይቶባቸው እንጂ የስድስቱ ሰዎች የበረራ ሰዓት የተለያየ እንደነበር ጠበቃዋ ጨምረው ተናግረዋል። ስሜታዊ ሆነው አንወርድም ማለታቸው የዲስፕሊን ጥፋት ነው ያሉት ጠበቃዋ ይህ ጥፋት ፈጽሞ በሽብር ሕጉ መታየት የለበትም ሲሉ ተደምጠዋል። ውረዱ ሲባሉ በእህት ኩባንያው ማለትም የአየር መንገዱ ስካይላይት ሆቴል አሳድሩን፣ አለያም ትኬታችን ይስተካከልልን፣ በዚህ ምሽት የትም መሄድ አንችልም፣ አንወርድም ነው ያሉት። ይህም የሚያርፈው በወንጀል ሕጉ አንቀጽ 440 የመንግስት አካል የሚሰጣቸው ትዕዛዝ አለመቀበል በሚል ነው ብለዋል። ጠበቃዋ እንዳሉት ከሆነም በትናንትና የችሎት ውሎ ደንበኞቻቸው መጠየቅ ያለባቸው ትዕዛዝ አለመቀበል በሚለው ድንጋጌ መሆን አለበት ብለው መከራከራቸውን ገልጸዋል። ይህ ድንጋጌ የሚያስቀጣው እስከ 1 ዓመት ድረስ ነው። እስከ 1 ዓመት ለሚያስቀጣ ወንጀል ደግሞ ዋስትና አይከለከልም ሲሉ ተከራክረዋል። ጠበቃ ጀሚላ ደንበኞቻቸው ቋሚ አድራሻ ስላላቸው በዋስ ቢወጡ የሚያሸሹት መረጃ አለመኖሩን በመጥቀስ የዋስትና መብታቸው መጠበቅ አለበት ብለው መከራከራቸውንም ገልጸዋል። ጠበቃ ጀሚላ ደንበኞቻቸው ማህበራዊ መገናኛ ብዙኃን ለበጎ ዓላማ የመጠቀም ታሪክ ያላቸው ሲሉ ለፍርድ ቤት ማስረዳታቸውንም ጨምረው ይናገራሉ። ዮሐንስ ዳንኤል ከዚህ ቀደም ቦረናና ጎፋ የተቸገሩ ሲረዳ ነበር። እንዲያውም ማህበራዊ ሚዲያን ለበጎ ዓላማ ሲጠቀም መቆየቱ ለችሎቱ በአጽንኦት አስረድተናል ሲሉ ተደምጠዋል።